ከሽብር ቡድኑ ሸኔ ሊሰነዘር የሚችለውን ትንኮሳ ለማክሸፍ በተጠንቀቅ ላይ መሆናቸውን በሰሜን ሸዋ ዞን የቀወት ወረዳ የሚገኙ የሚሊሻ አባላት ተናገሩ። በቀጠናው አጎራባች አካባቢዎች የሽብር ቡድኑ እንቅስቃሴ እንዳያደርግ ከአፋርና ከኦሮሞ ብሔረሰብ ዞን ጋር በቅርበት እየሰራ መሆኑን የገለጸው ደግሞ የቀወት ወረዳ ሕዝብ ሰላምና ደህንነት ጽሕፈት ቤት ነው። ኤልያስ ፈጠነ ተከታትሎታል።
የሽብር ቡድኑ ሸኔ በተለያዩ አካባቢዎች ንጹሐንን በማንነታቸው ምክንያት ጥቃት እየፈጸመባቸው በሺዎች የሚቆጠሩ ዜጎች ከቀያቸው እየተፈናቀሉ ይገኛሉ። ይህ ጥቃት በኦሮሚያ ክልል የተለያዩ አካባቢዎች ጎልቶ ይታይ እንጂ የሽብር ቡድኑ ከአሁን በፊት በሰሜን ሸዋ ዞን ቀወት ወረዳና ኤፍራታና ግድም ወረዳ አካባቢዎችን ኢላማ በማድረግ መጠነ ብዙ ጥፋቶችን ሲፈጽም ቆይቷል። አሁን ላይ ይህ የሽብር ቡድን ጥቃት እንዳይፈጽም በቀወት ወረዳ እየተሰራ ስለመሆኑ አሚኮ የጠየቃቸው የቀወት ወረዳ የሕዝብ ሰላምና ደህንነት ጽሕፈት ቤት ኃላፊው ገነነ ወሰኔ ተናግረዋል። የሽብር ቡድኑ ይንቀሳቀስባቸዋል ተብለው የሚጠረጠሩ አካባቢዎችን በመለየት ለማክሸፍ እየተሰራ መሆኑን የተናገሩት፣ በተለይም ከኦሮሞ ብሔረሰብ አስተዳደር ጋር በቅርበት በመነጋገር የሽብር ቡድኑን እኩይ ተግባር ለማምከን በቅንጅት እየተሰራ ስለመሆኑ አስረድተዋል።
ኦነግ ሸኔን ከስር መሰረቱ ለማጥፋት እዚያም ያለው የአካባቢው ተወላጆች በምሬት ያነሳሉ። በነገራችን ላይ ማለት ነው። ያው እሱን የሚደግፉ አካሎችም እንደነበሩ በሰፊው እነሱም ገልጸው አነጋግረዋል። ግን ታሁን በኋላ ኦነግ ሸኔ ወደዚህ የሚመጣ ከሆነ እኛ ሞተን ነው ወደ እናንተ መምጣት የሚችለው። ስለዚህ የኦነግ ሸኔ አመለካከትም ተግባርም ያለውን ሰው ለይተን ለሕግ እናቀርባለን።
የማህበረሰቡን ትስስር ለማጠናከር በማህበራዊና ኢኮኖሚያዊ ተቋማት ትስስር በመፍጠር በአንድነት እንዲቆሙ ለማድረግ ስራ ተጀምሯልም ተብሏል። ከአሚኮ ጋር ቆይታ ያደረጉት የቀወት ወረዳ ሚሊሻ አባላትም በአሸባሪው የትግራይ ወራሪ ቡድን ላይ ያሳረፉትን ጠንካራ በትር ሸኔ ትንኮሳ የሚያደርግ ከሆነ አሁንም ለማሳረፍ በተጠንቀቅ ላይ እንገኛለን ብለዋል።
እስካሁንም ይሄ ነው የኛ ስራ። ተንግዲህም በኋላ አንደፈርም። እኔ እንጃ ተንግዲህማ ተደራጅተናል በትልቁ እስካሁን ነበር እንጂ ተንግዲህ በኋላ ጠላት ቢመጣ ወደ ኋላ የሚሸሽ ሰው ስለሌለ እኔ ሁሉም እኔን መስሎ ይሄዳል ነው የምለው ተንግዲህ በኋላ።
አይደለም ቀርቶኛ ሌላውን ወገኖቻችንን ከኋላ እኛ ከፊት ሆነን ከኋላ እያስከትለን ሀገራችንንና ሕዝባችንን ነፃ እናወጣለን ብለን እናስባለን። እንኳን ሸኔ ጁንታ ምንም ምንም ይምጣ አይደለም ቀርቶ ከእንግዲህ ወደዛ እንትን ብለን ሀገራችንን ነፃ እናወጣለን የሚል ግምት አለን።
በዚያ በኩል በኩሪብሪ በኩል በጣም የሚፈራ ቦታ አለ። ያው ብዙ ነገር እንትን ያለ ነገር አለ። የምንሰማው information አለ። አሁንም ለወደፊት ለሚመጣው እንዲሁ ምንም ነገር እንመክታለን የሚል አቋም አለኝ በራሴ።
የሽብር ቡድኑ ሸኔ በህዝብ መካከል አሻጥር በመስራት በቀጠናው የሚገኙ የአፋር፣ የኦሮሞና የአማራን ህዝብ ነጣጥሎ ለማባላት እየሰራ ነው ያሉት አቶ ገነነ በበኩላቸው ከአፋር ወንድም ህዝብ ጋር በጋራ በመሆን የሽብር ቡድኑ ምንም አይነት ጥፋት እንዳያመጣ በትኩረት እየተሰራ ስለመሆኑም ተናግረዋል።
ከአፋር ወንድሞቻችን ጋር ሰፋ ያለ የህዝብ ለህዝብ ግንኙነት ፌስቲቫል ይደረግልን የሚል ከውጭ ሀገር ጨምሮ የአፋር ተወላጅ ልጆች ስላደረጉልን አጠቃላይ አሁን ባለን ነባራዊ ሁኔታ በየሳምንቱ የሰላም ኮሚቴ የአመራር ለአመራር ግንኙነታችን እንደተጠበቀ ነው ማለት ነው። የተፈጠረም ችግር የለም። ወደፊትም በቅርበት እየሰራን ያለ ነው ማለት ነው።
በኦሮሞ ብሔረሰብ አስተዳደር፣ በአፋር ክልል ዞን 5 አስተዳደር እንዲሁም በሰሜን ሸዋ ዞን ደረጃ እርስ በርስ ግንኙነትን በማጠናከር ቀጠናው ቀድሞ ወደሚታወቅበት የሰላም ሁኔታ እንዲመለስ በትኩረት እየተሰራ ይገኛል ተብሏል።